በጎል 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 ሰብአ ሰገል ሰገዱለት፣ በጎል ሰብአ ሰገል ሰገዱለት። ኢሳይያስም ጮኸ በጎል
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የኢትዮጵያ ኦርቶዶክስ ክርስትና እምነት ተከታዮች ምእመናንና ምእመናት በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለበዓለ ልደቱ አደረሰን አደረሳችሁ። በዓለ ልደቱ የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የመልካም የስራ ዘመን በዓል እንዲሆንልን በመመኘት አሁን ያለነው ቤተልሔም ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደባት በቤተልሔም ከተማ ጌታችን በተወለደበት በታላቁ ቤተ መቅደስ በቤተልሔም ውስጥ ነው። ይህ ከፊት ለፊታችን የምናየው ጌታችን የተወለደበት ታላቁ ቤተ መቅደስ ሲሆን በዚህ ቤተ መቅደስ ውስጥ ታላላቅ ገቢረ ተአምራት የተደረገባቸው ክፍሎች ይኖራሉ።
በትንቢት መንፈስ በጎል።
ዋንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ ነገስታተ ይሁዳ ከነገሱባቸው ከተሞች ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል፣ እስራኤል ዘስጋን የሚጠብቅ ንጉሥ ባንቺ ይወለዳል። እስመ እምኔኪ ይወፅእ ንጉሥ፣ ብኪ ቢል ባንቺ፣ እምኔኪ ቢል ካንቺ ነውና። ነቢዩ ሚልክያስ ነው ይሄንን ቃል የተናገረው። በነቢዩ የተነገረው ቃል ይደርስ ይፈጸም ዘንድ እስራኤል ዘስጋን የሚጠብቅ ንጉሥ ዳዊት የተወለደባት የቤተልሔም ከተማ ይሄንን ትመስላለች ማለት ነው። ነቢዩ የተናገረው ትንቢት አልቀረም። ንጉሥ ዳዊት በዚች ከተማ በቤተልሔም ተወልዶባታል። ንጉሥ ዳዊት እንደተወለደባት ፍጻሜው ግን ንጉሥ ክርስቶስ እስራኤል ዘነፍስን መላውን ዓለም የሚጠብቅ ተወልዶባታል ማለት ነው። መጀመሪያ የእስራኤል ዘስጋ እረኛ፣ የእስራኤል ጠባቂ ሁለተኛው ንጉሥ ዳዊት ተወልዶባታል። ቀጥሎ የእስራኤል ዘነፍስ ጠባቂ መላውን ዓለም የሚጠብቅ ሰማይና ምድርን የፈጠረ አምላክ በዚች በቤተልሔም ከእናቱ ከእመቤታችን ከቅድስት ድንግል ማርያም ተወልዶባታል ማለት ነው። ነገሩ እንደምን ነው ቢሉ ነቢዩ ሚልክያስ ሲያስተምር ውሎ ሲመለስ ቤተልሔምን እንዳሁኑ በሕንጻ አሸብርቃ ተውባ ሳይሆን ቋያ በቅሎባት ጥሻ ሁና ምድረ በዳ ሁና ተመልክቷታል። ስለዚህም ነቢዩ አለ፣ አንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ ነገስታተ ይሁዳ ከነገሱባቸው ከታላላቆቹ ከተሞች ብትበልጭ እንጂ አታንሽም። እንዲህ ምድረ በዳ ሁነሽ ቋያ በቅሎብሽ ተፈተሽ እንደምትታይ ሁነሽ አትቀሪም። እስራኤል ዘነፍስን የሚጠብቅ ንጉሥ ባንቺ ይወለድብሻል፣ ነገደ እስራኤል ደጅ ይጸኑብሻል ብሎ ተናግሯል። ትንቢት ማለት ነው። ፍጻሜው ግን እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ ባንቺ ይወለዳል ብሎ ተናግሯል። ምድረ ኤፍራታ ይላታል። የፍሬ መያዣ ወይም ጸዋሪተ ፍሬ እመቤታችን ቅድስት ድንግል ማርያም በጽጌ ትመሰላለች። ልጇ መድኃኔ ዓለም ኢየሱስ ክርስቶስ በፍሬው ይመሰላል ማለት ነው። ጸዋሪተ ፍሬ ይላታልና። ሌላው ቤተልሔም ማለት ቤተ ህብስት፣ ቤተ ህብስት ወይም ደግሞ የእንጀራ ቤት ማለት ነው። ሌላው ቤተልሔም ቤተ ላህም ትባላለች፣ የስጋ ቤት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን በህብስት መስሎ ለዓለም ሁሉ መድኃኒት መብል መጠጥ አድርጎ የሚሰጥ ተወልዶባታልና ጌታችን መድኃኒታችን ኢየሱስ ክርስቶስ ላህም መግዝአ የተባለ በዚህ በቤተልሔም ስጋውን ቆርሶ ደሙን አፍሶ ለዓለም ሁሉ የሚመግብ ተወልዶባታልና ቤተልሔም ቤተ ህብስት፣ ቤተ ላህም ተብላ ተጠርታለች ማለት ነው። ይቺም የምትገኘው ቤተልሔም በኤፍራታ አውራጃ፣ በኤፍራታ ክፍል፣ በኤፍራታ ዕፃ ነው ማለት ነው። ንጉሥ ዳዊት በጎቹን ይጠብቅባት የነበረች የኤፍራታ ሜዳ ነች። ከበግረኝነት መጥቶ በነቢዩ በሳሙኤል ተቀብቶ በዚች በቤተልሔም ንጉሥ ዳዊት ነግሶባታል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድባትም እስራኤል ደጅ እንደጸኑባት መቶው ነገደ መላእክት ደጅ ጸንተውባታል። በጌታ መወለድ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው እረኞችና የሰው ልጆች ከመላእክት ጋር በአንድ ላይ ሆነው ምስጋና አቅርበውባታል። እንግዲህ በናዝሬት ተጸንሶ በቤተልሔም ሲወለድ ነፍስና ስጋ፣ ሰውና እግዚአብሔር፣ ሰውና መላእክት፣ ሰማይና ምድር ታርቀውባታል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት እመቤታችን ቅድስት ድንግል ማርያም ሰብአ ሰገልን ወይም የምስራቅ ሰዎችን፣ የሩቅ ምስራቅ ሰዎቹን፣ የጥበብ ሰዎቹን ያስተናገደችባት፣ ስንቃቸው አልቆባቸው ህብስተ ሰገም ዋስነቀቶም ህብስተ ሰገም ይላል። ሲመለሱ የበረከት ስንቅ ሰጥታ የሰደደችበት፣ ሰብአ ሰገል የጥበብ ሰዎች መጥተው የጌታችን መወለድ አይተው ደስ ብሏቸው የተመለሱባት፣ ሲመጡ የሁለት ዓመት መንገድ ፈጅቶባቸዋል። ሲመለሱ ግን በተአምራት የ40 ቀን መንገድ ብቻ ሂደው ከመጡበት ሀገር ደርሰዋል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት ቤተልሔም በንግስት እሌኒ ተሰርቶ ህንጻው እስካሁን ድረስ አለ ማለት ነው። ይህ ህንጻ እንግዲህ ዙሪያውን እንደምናየው ብዙ የመላእክት ምሳሌ የሆኑ አምዶች ያሉበት፣ ይህ የምናየው ጉድጓድ የመጀመሪያው ቤተ መቅደስ፣ የመጀመሪያው ቤተ ክርስቲያን የነበረበት ሲሆን ይህ አሁን ተሰርቶ የምናየው ቤተ መቅደስ ግን እሌኒ ንግስት ያሰራችው ታላቁ ቤተ መቅደስ ነው። እሌኒ ንግስት ካሰራቻቸው ታላላቅ ቤተ መቅደሶች አንዱ ቤተልሔም ነው። ሁለተኛው የአብርሃም ቤት ወይም ደግሞ አጸደ መምሬ እየተባለ አብርሃም እግዚአብሔርን ሥላሴን ያስተናገደበት ኬብሮን ነው ማለት ነው። ሶስተኛው ጎልጎታ ሲሆን አራተኛው በደብረ ዘይት ተራራ ላይ የሚገኘው ጌታ የጸለየበት፣ ስለ ጸሎት ያስተማረበት፣ እናንተ ስትጸልዩ እንዲህ በሉ አባታችን ሆይ ብሎ ስለ ጸሎት ያስተማረበት የኤሊዮን ዋሻ፣ እሱ ይጸልይበት የነበረው ዋሻ ያለበት ያ ነው ማለት ነው። በእስራኤል ታላላቅ ቤተ መቅደሶች እሌኒ ንግስት ያሰራቻቸው እንዳሰራቻቸው ያልፈረሱ ቤተልሔም፣ ኬብሮን፣ ጎልጎታ እና ደብረ ዘይት ናቸው ማለት ነው። አራቱ ታላላቅ ቤተ መቅደሶች። በዚህ ቤተ ክርስቲያን ውስጥ ግሪኮች ከፊት ለፊታችን የሚታይ ታላቅ ቤተ መቅደስ አላቸው። ወደ ውስጥ ወደ ዋሻው ስንገባ ደግሞ ላቲኖች፣ ግሪኮች፣ ግብጾች፣ ኢትዮጵያውያንም ነበርን። እስካሁን ድረስ በዚህ እየመጣን በዓለ ልደቱን የምናከብርበት የራሳችን ቤተ መቅደስ ይኖረናል። ለማንኛውም ግን ቤተልሔም ታላቁ ጌታ ንጉሥ ክርስቶስ የተወለደበት ይህንን ይመስላል ማለት ነው።
በቱም ድንግልና በጎል በጎል እንደሚጸነስ በጎል በጎል ያላመነ ይመን በጎል በጎል ይኸው ምልክቱ በጎል በጎል ተወልዷል ከድንግል በጎል በጎል ይኸው በበረት
ይህ አሁን የገባንበት ዋሻ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ነው። በጎል ሰከበ በአጽርቅት ተጠብለለ ይላል። የተኛበት በረት፣ የተወለደበት ዋሻ ይህ አሁን ያለንበት ጉድጓድ ነው። ይህ ጉድጓድ ወይም ዋሻ የነቢዩ ሚልክያስ ትንቢት የተፈጸመበት ይሆናል ማለት ነው። ዋናው ይዞታነቱ ግን ከእስራኤል ወገን የሆነ ከብቶቹን ያሳድርበት የነበረ ዋሻ ነው ማለት ነው።
በጎል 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 በጎል